ኦራኒያ ከተማ ለደቡብ አፍሪካውያን ቀርቶ ለሰሚውም ነገሯ ግራ ነው። አፍሪካ ውስጥ የምትገኝ ከተማ ግን ደግሞ ጥቁሮች ዝር የማይሉባት፣ እግር ጥሎት በዚች ከተማ የተገኘ ጥቁር ለአካል ጉዳት ብሎም ለሞት ሊዳረግ ይችላል። ኦራኒያ በደቡብ አፍሪካ ውስጥ የምትገኝ ከተማ ነች። የነጮች የበላይነትን ለማስፋፋት ይጠቀሙበት የነበረው የአፓርታይድ ስርዓት በኦራኒያ በብዙ ይታወሳል የሚሉ በርካቶች ናቸው። በዚች ከተማ በብቸኝነት የሚኖሩት ነጮች አፍሪካነርስ ይባላሉ። ኦራኒያ ቀስ በቀስና ውስጥ ውስጡን በተሰራ ስራ ከጥቁሮች እንደጸዳች ይነገራል። የከተማዋ ጅማሮም በካርል ቢሾፕ የሚመሩ ቁጥራቸው 40 ገደማ የሚሆኑ የአፍሪካነርስ ቤተሰቦች በ1.5 ሚሊዮን የደቡብ አፍሪካ ራንድ ከሀገሪቱ መንግስት መሬቱን በመግዛት ከተማዋን መሰረቷት። ከተማዋ በእርግጥ በወቅቱ የሥራ እንቅስቃሴ የማይታይባት ጭር ያለች ነበረች። 3000 ሄክታር ገደማ ስፋት ያላት ኦራኒያ የምስረቷ ታሪክ ሲታወስ በተለይ የአፓርታይድ ሐሳብ አመንጭና ብሎም አርክቴክት የቀድሞ የደቡብ አፍሪካ ጠቅላይ ሚኒስትር ሄንድሪክ ቬሮርድ አማች የሆኑት ካርል ቢሾፕ ስማቸው አብሮ ይነሳል። ካርል ቢሾፕ በጊዜው የአፍሪካነርስ ዕጣ ፋንታ ከደቡብ አፍሪካ ተጠርጎ ከመውጣት ወይም ማንነታቸውን ከማጣት የሚታደጋቸው መላ ያለው በኦራኒያ ውስጥ ብቻ ነው ብሎ ያምኑ ነበር። ይህን ሐሳብም በሌሎች ተከታዮቻቸው ዘንድ አስርጸዋል። ይህን አቋም ይዘው የተነሱት መስራቾቹ ያለ አንዳች የመንግስት እገዛ ራሳቸውን በራሳቸው በማስተዳደር ሐሳብ ነበር ምስረቷን ያደረጉት። ኑሯቸውን በኦራኒያ ከተማ ያደረጉት አፍሪካነርስ ሁሉንም ስራ በራሳቸው ብቻ ለመስራት እያንዳንዱን ኃላፊነት ያለ ጥቁሮች ጣልቃ ገብነት ለመፈጸም የወሰኑ፣ ይህንንም ከውሳኔ አልፈው የሚኖሩ ናቸው። በኦራኒያ ከተማ ለመኖር መስፈርት አለው። አንዱ ነጭ መሆን ሲሆን ሁለተኛው የአፍሪካነርሶቹን ቋንቋ አቀላጥፎ መናገር ይጠይቃል። ጥቁር ደቡብ አፍሪካዊም እንኳን ቢሆን በዚች ከተማ ዝር አይልም። ጸሐፍት ስለ ግዛቷ ሲገልጹ የደቡብ አፍሪካ መንግስትም የትኛውንም አይነት እገዛ ለማድረግ የሚያሸረግድላት ናት ይላሉ። ይህ ደግሞ በብዙ ምሁራን ሲገለጽ ከትላንቱ የአፓርታይድ ስርዓት ጋር በአንድም በሌላ መንገድ የሚዛመድ አንዳች አይነት ትስስር ያለው ታሪክን የሚደግም ነው ይላሉ። የኦራኒያ ሰዎች በሕገ መንግስት የተደገፈ ባህላችንን ለመጠበቅ የሚያስችል አካሄድን የምንከተል ነን ይላሉ። የከተማዋ ቃል አቀባይ ጆስ ስትራይደን በሕገ መንግስቱ ተቀምጦ ያለውን አንቀጽ 235ን ለዚህ ማሳያ አድርገው ይጠቅሳሉ። በዚህ አንቀጽ ላይ በደቡብ አፍሪካ ባህልን መጠበቅ ለዚህም ቁርጠኝነትን ማሳየት ያስፈልጋል ይላል። እናም ቃል አቀባዩ እኛም እያደረገን ያለነው ይህንኑ ነው፣ ያጎደልነው የሚያሰቸንም ሆነ የምንወቀስበትም የለም ባይ ናቸው። ጆስ ሲያብራሩ ቀደምቶቹ ጥቁሮች ርካሽ የሰው ኃይል አለ በሚል የጉልበት ብዝበዛ ይፈጸም የነበረበትን ጊዜ ያወግዛሉ። እኛም አሁን ያንን ነው እየነቀፍን ያለነው። ማለትም ለየትኛውም ስራ የጥቁሮችን ጉልበት አንፈልግም። መኪኖች ላይ ግንባታዎችን በተመለከተ ጽዳትም ሆነ ሌላ እኛው አፍሪካነርስ የምንወጣ ይሆናል ምላሻቸው ነው። ስለ ኦራኒያ ሁሉም በየራሱ የሚሰጠው አስተያየት የበዛ ቢሆንም በኦራኒያ ውስጥ የአካባቢው ባለስልጣናት ሁሉንም መሰረተ ልማትና የሕዝብ አገልግሎቶችን ያስተዳድራሉ። በብሔራዊ ባለስልጣናት የተመዘገቡ የሰለጠኑ ሰራተኞችና የሕክምና ማዕከላትን ጨምሮ በቅጡ የተደራጀ የደህንነት ስርዓት አላቸው። ይህ ሁሉ ደግሞ ብቃት ባላቸው ባለሙያዎች ይቀላጠፋል። ግማሹ የኦራኒያ ኤሌክትሪክ ኃይል የሚሟላው በፀሐይ ፓናሎች ነው። ከተማዋ በመካከለኛ የጊዜ ልዩነት ውስጥ ከ10 ሺህ እስከ 12 ሺህ ነዋሪዎችን ለማስተናገድ ተዘጋጅታለች። አሁን ላይ በዚህ ቁጥር ልክ ነዋሪዎች የሌሉባት ቢሆንም አስቀድመው ግን ብዙ ወገኖቻቸውን ለማስተናገድ በስፋት አቅደው እየሰሩ ነው። የረጅም ጊዜ ዓላማቸው በተቻለ መጠን ብዙ አፍሪካነሮችን ወይም ነጮችን ወደ ኦራኒያ መሳብ ነው። ሁሉም አፍሪካነሮች እዚህ ቢመጡ ያ ራሳቸውን የመቻል የህልማቸው አካል ይሆናል። ይህ ደግሞ በተቀመጠው ግልጽ አቅጣጫቸው መሰረት አፍሪካነርስ ራሳቸውን መጥራት የሚችሉበትና ለራሳቸው ውሳኔ የሚወስኑበትን ቦታ ለመፍጠር የሚያስችላቸውን እድል የሚያሰፉበት ነው። ሁሉን በራሳችን አቅም እንወጣለን የሚል አቋም ባለቤት የሆኑት የኦራኒያ ከተማ ሰዎች የመገበያያ ገንዘብንም የደቡብ አፍሪካን ራንድ ሊጠቀሙ አልፈቀዱም።
እንደ አውሮፓ አቆጣጠር ከ2004 ጀምሮ በኦራኒያ በአገር ውስጥ ባንክ የሚደገፈውን ኦራ የተባለውን የራሳቸውን የመገበያያ ገንዘብን የሚጠቀሙት። ገንዘባቸው ከደቡብ አፍሪካ ራንድ ጋር ተስተካካይ አቅም አለው። ለዚህም በዋናነት የሚሉት ይህ የገንዘብ ምንዛሬ መኖሩ የራሳችን ገንዘብ ኦራ በኦራኒያ ውስጥ እንዲዘዋወር ያደርጋል ነው። የደህንነት ስጋቶችን ይቀንሳል የሚለውም ሌላው በራሳቸው መገበያ ገንዘብ መጠቀም ዙሪያ ትርፋችን የሚሉት ጉዳይ ነው። ምክንያቱም መገበያ ገንዘባቸው ከህብረተሰቡ ውጭ ጥቅም ላይ ሊውል አይችልም። ይህ ብቻ አይደለም። የሀገር ውስጥ ባንክ የውስጥ ንግድን በሚያመቻችበት ወቅት የደቡብ አፍሪካ ራንድ በመያዝ ከፍተኛ ወለድ እንዲያገኝ ያስችለዋል። ኦራኒያ በደቡብ አፍሪካ ምድር ያለች ብትሆንም ከፍ አድርጋ የምታውለበልበው የራሷ ሰንደቅ ዓላማ ባለቤት ነች። ብርቱካናማ፣ ነጭና ሰማያዊ ቀለም ያለው ባንዲራዋ ነዋሪዎቿ በብዙ ማንነታችንን ይገልጻል ይላሉ። ይህም የደቡብ አፍሪካን የቀድሞ ብሔራዊ ባንዲራ ቀለሞች የሚያስታውስ ነው ሲሉ ምክንያቱን አሳማኝ ለማድረግ ይጥራሉ። እነሱ እንደሚሉት ብርቱካናማው ቀለም የአፍሪካን የነጻነት ትግል ያመለክታል። ነጭ ቀለም ውርስ፣ እምነትና ሰላም ደግሞም የንጽህና ሀሳቢዎችን ያንጸባርቃል። ሰማያዊው ደግሞ ኦራኒያን ለመገንባት የሚደረገውን የጋራ ጥረት ያሳያል ይላሉ። በሰንደቅ ዓላማው መሃል ላይ ያለው ምልክት ትርጉም አለው። በራስ የመተማመንና የቁርጠኝነት ምልክት ሆኖ ያገለግላል። ከክንዱ ላይ እጅጌውን ጠቅለል አድርጎ የሚታየው ሰው ምስል ስራውን ራስ በራስ አቅም ማከናወን ያስፈልጋል የሚለውን እሳቤ የሚናገርላቸው እንደሆነም ይገልጻሉ። እንደ አውሮፓ አቆጣጠር በ1991 የጸረ አፓርታይድ ታጋዩ ኔልሰን ማንዴላ ከሮበን ደሴት ከእስር መለቀቃቸውን ተከትሎ ከሀገሪቱ የመጀመሪያው ዲሞክራሲያዊ ምርጫ 3 ዓመታትን ቀደም ብላ የተመሰረተችው ኦራኒያ በደቡብ አፍሪካ የመወሰኛ ምክር ቤት እነዚህ አወዛጋቢ የሆኑ መብቶቿ በተለይም ራስ ገዝ ከመሆን ጋር ተያይዞ የሚነሳው ጥያቄ በይሁንታ ድምፅ የጸደቀላት ነች። በእርግጥም ኔልሰን ማንዴላ 27 ዓመት በእስር የማቀቁላት ደቡብ አፍሪካ ከእስር ሲፈቱ በይቅርታ ስም የሀገሪቱን መሬትና ሀብት በነጮች እጅ እንዲቀጥል በማድረግ የራሳቸውንም የጓዶቻቸውንም ልፋት ራሳቸው ከንቱ ያደረጉ ስለመሆናቸው የሚጠቅሱ በርካቶች ናቸው። በዚህ ምክንያት በማንዴላ ጉዳይ ደቡብ አፍሪካውያን ሁለት አይነት እሳቤን ያላቸው። የመጀመሪያዎቹ ለደቡብ አፍሪካ የከፈሉትን ዋጋ በማንሳት እጅግ የሚያከብሯቸው ሲሆኑ፣ ሁለተኛዎቹ በምዕራባውያንና በነጮች በመታለል ወይም በመደለል የሀገሪቱ ሀብትና መሬት ከነጮቹ እጅ እንዳይወጣ አድርገዋል በሚል ይወቅሷቸዋል።
I, Nelson Rolihlahla Mandela, do hereby swear to be faithful to the Republic of South Africa.
Will you please raise your right hand and say, "So help me God"?
So help me God.
ቀስ እያለች በእግሯ የቆመችው ኦራኒያ ነዋሪዎቿ ነጮች በዚች ከተማ ጥቁሮችን ማየት አንፈልግም ብለዋል። ኦራኒያ በትክክል ጥቁር አግላይ መሆኗን እማኝ ነኝ የሚለው የ55 ዓመቱ ደቡብ አፍሪካዊ ቤንጃሚን ኩማሎ ከ1980ዎቹ ጀምሮ ለኦራኒያ በቅርብ ባለች ከተማ የሚኖር ነው። እርሱ የገጠመውን ሲያስታውስ እንዲህ ይላል። ከባለቤቴ ጋር በእግር እየተጓዝን ግዛቱን አልፈን ለመግባት በሞከርንበት ጊዜ የኦራኒያ ምልክት ባለባት መኪና ውስጥ በነበሩ ሰዎች ጥቃት ደርሶብናል፣ እንድንሸሽና እንዳንጠጋ ተደርገናል ይላል። ይህ ደግሞ ግልጽ ጥቃት ነው ሲል ያብራራል። በወቅቱ በአፍሪካነርሶቹ ጥቃት ሲደርስብን ባለቤቴን እንድታመልጥ እኔም እንደምከተላት ነገርኳት። የሆነው ይህ ነበር ሲል ያስታውሳል። ነገር ግን ኮማሎ ኦራኒያ በሱ ዕድሜ የጥቁሮች መኖሪያ ስፍራ የነበረችበትን ጊዜ ያስታውሳል። እናም ኩማሎ ሲናገር አሁን ላይ ጉዳዩ የትውስታ ብቻ ሆኗል፣ ዳግም የምንመለስበት አይደለም። ምክንያቱም እኛ ጥቁሮች ወደዛ ከሄድን አፍሪካነርስ ጥቃት ያደርሱብናል ይላል። በሌላ ንጽጽር ስለ ኦራኒያ የጻፉ ሰዎች እንዳሉት እንደ ማሳያ የከተማዋን ዶክተር ፊሊፕ ኖታንጀልን ቃል ምሳሌ አድርገው ያነሳሉ። አስቀድሞ በደቡብ አፍሪካ ፕሪቶሪያ ከተማ ይኖር የነበረውና አሁን በኦራኒያ ኑሮውን ያደረገው ዶክተር ሌሎቹን የደቡብ አፍሪካ ከተሞች የጦርነት ቀጠና ሲል ይገልጻቸዋል። እኔ በኦራኒያ ያሳለፍኩት ጊዜ ሁሉ በብዙ የተረጋጋና ሰላማዊ ነው። ይህ ደግሞ ኦራኒያ መመስረቷ ለእኛ ምን ያህል ዋጋ ያለው መሆኑን ያሳያል ይላል። አንዲት የንግድ ሰው የሆነች የልጆች እናት አፍሪካነር እኛ የኦራኒያ ነዋሪዎች በፈረንጆቹ የጥቅምት ወር ሲገባ በአይን ሞልቶ የሚታይ ውበት መገለጫችን ይሆናል። ተፈጥሮ በኦራኒያ ውብ ገጽን ታሳያለች።
ታዲያ በዚህ ጊዜ ልጆቼም ሳይቀሩ ሌሊቱን ከቤታቸው ውጭ ማሳለፍን ይመርጣሉ። ይህ በሌሎች የደቡብ አፍሪካ ከተሞች አይታሰብም። ሰላማዊ በሆነችው የነጮች ከተማ ግን የተለመደ ሕይወት ነው ስትል የኦራኒያን የሰላማዊነት ጥግ ትገልጻለች። በደቡብ አፍሪካ ሰሜናዊ ክፍል በዝግታ ከሚፈሰው የኦሬንጅ ወንዝ አቅራቢያ የምትገኘው ኦራኒያ ከተማ መስራቾቿ የዘር ግንዳቸው ከሆላንድ፣ ከፈረንሳይና ከጀርመን የሚመዘዝ ከዛሬ 300 ዓመታት ጀምሮ በአፍሪካ ምድር ሰፍሮ የኖሩ ናቸው። ታዲያ የኦራኒያ ከተማ ጉዳይ የአፍሪካውያንን በራሳቸው ግዛት ዛሬም ያለመወሰን፣ ያላበቃ፣ ያልተዘጋ የጭቆና ምዕራፍን ያሳያል የሚሉ ሐሳብ ይነሳል። ጸሐፍት ለዚህ ሌሎች ማሳያዎችን ሲያነሱ የኦራኒያ ሰዎች የሚኖሩባትን ደቡብ አፍሪካ ብሔራዊ በዓሎች ለማክበር ፍጹም ተነሳሽነቱ የሌላቸው መሆናቸውን ይናገራሉ። እነሱ ከዚህ ይልቅ ቦታ ሰጥተው የሚያከብሩት በአፓርታይድ ዘመን ይከበር የነበረውን Day of the Vow ን ነው፣ ወይም የቃል ኪዳን ቀን ይሉታል። ይህ ቀን በ1883 ከዙሉዎች ጋር በፈጸሙት ጦርነት ድል ከቀናቸው ቀኑን የምስጋና አድርገው ለማክበር በገቡት ቃል መሰረት የሚያከብሩት ነው። ታዲያ ይህንን ለማድረግ ወኔው ዛሬም ድረስ እስካላቸው ድረስ አፍሪካነሮች ከልባችን ፍጹም ተፍቆ ሊወጣ ያልቻለውን የአፓርታይድ ስርዓት እድል ቢቀናቸው ለመመለስ ወደ ኋላ የሚሉ አይደሉም ሲሉም ስጋታቸውን የሚገልጹ ደቡብ አፍሪካውያን ብዙ ናቸው። የማዘጋጃ ቤት አስተዳደር ኤክስፐርት የሆኑት ሳንዲል ስዋና እንደ ኦራኒያ ያሉ የግል ከተሞች መፈጠር ያልተለመደ ነገር አይደለም ይላሉ። ሌሎች ከተሞችም አሉ። ነገር ግን እዚህ ላይ ያለው ቁም ነገር አፍሪካነሮቹ ኦራኒያን ሲመሰርቱ የራሳቸውን ዘርና ባህል መርጠው ይህንንም እንደ ቅድመ ሁኔታ ማስቀመጣቸውን የሚለውን ያነሳሉ። በሌላ በኩል የካምብሪጅ የታሪክ ምሁር የሆኑት ኤድዋርድ ካቫናግ በኦሬንጅ ወንዝ ላይ ያለውን የመሬት መብት ታሪክ ሲያነሱ በአፓርታይድ ዘመን ከተደረጉት መጠነ ሰፊ መፈናቀሎች አንዱ ነው ይላሉ። ያኔ ግዢ ብቻ ሳይሆን በድብደባ፣ በሽጉጥ፣ በጅራፍና በውሻዎች በመታገዝ በኦራኒያ ጥቁር ነዋሪዎች ላይ የተፈጸመ ግፍ አለ ይላሉ። እንደ አውሮፓ አቆጣጠር በ1995 የአገሪቱ የመጀመሪያው ጥቁር ፕሬዝዳንት ኔልሰን ማንዴላ ከሄንድሪክ ቬርዎርድ የትዳር አጋር ጋር ሻይ ሊጠጡ በኦራኒያ ተገኝተዋል። ብዙዎች ይህንን ጉብኝታቸውን ሲገልጹት ባለ ይቅርታ ልቡ ማንዴላ ደከመኝ ሰለቸኝ ሳይሉ በአፓርታይድ ስርዓት በቆዳ ቀለም ልዩነት ክፉኛ የተጎዳችውን ደቡብ አፍሪካን ለማስታረቅ በመፈለጋቸው ያደረጉት ነው ይላሉ። እንደ አውሮፓ አቆጣጠር በ2010 ደግሞ ጃኮብ ዙማ በኦራኒያ ጉብኝት አድርገውባታል። የሆነው ሆኖ ኦራኒያ ውዝግብ አስነስታለች። ስለ ማንነታቸው የሚሟገቱት ነጮችና በምድራችን መገለል ደርሶብናል የሚሉት ጥቁሮች ጉዳይ የተለያዩ የዓለም ሀገራት መሪዎችንም ትኩረት ስቧል። ይህን እውነት ማረጋገጥ እንፈልጋለን የሚሉት አፍሪካነርስ ትልልቅ የከተማዋን ቢዝነስ አንቀሳቃሾች ወክለው ዓለም ብሶታቸውን እንዲሰማላቸው ለማድረግ ይሞክራሉ። አነጋጋሪው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአፍሪካነሮቹ ብሶት ከደረሳቸው ውስጥ ናቸው። ጥቁሮቹ ከተማችንን ስንመሰርት፣ መኖሪያችንን ስንገነባ አንድም ጡብ አላስቀመጡም የሚሉት ነጮቹ አሁን በገነባነው የራሳችን ዓለም ዘረኞች ተብለን ጫና ሊደርስብን አይገባም ሲሉ ተደምጠዋል። ታዲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጉዳዩ ይመለከተኛል ብለዋል። ከደቡብ አፍሪካ አቻቸው ሲሪል ራማፎሳ ጋር ስለዚህ ጉዳይ ሲያወሩ ስለ ፍትህ በታገለችው ምድር አሁን ተገላቢጦሽ ሆኖ ነጮች ላይ ኢፍትሐዊነት ሰፍኗል ብለዋል። ዶናልድ ትራምፕ አፍሪካነርስ በደቡብ አፍሪካ ውስጥ የዘር መድሎ ሰለባ ናቸው ብለው የተናገሩ ሲሆን እነዚህ ነጭ ደቡብ አፍሪካውያን ወደ አፍሪካ መጥተው መኖር የሚያስችላቸውን ውሳኔ አሳልፈዋል። ለዚህ ምላሽ የሰጠው የደቡብ አፍሪካ መንግስት ወደ አሜሪካ መሄድ የሚፈልጉ ሰዎችን እንደማያስቆም፣ ሆኖም በዚህ ሂደት ወደ አሜሪካ የሚሰደዱት ግለሰቦች የወንጀል ክስ ያለባቸው አለመሆናቸው መረጋገጥ እንዳለበት አሳስቧል። ነጭ ደቡብ አፍሪካውያን መድሎ ደርሶባቸዋል የሚለውን ክስ ግን የደቡብ አፍሪካ መንግስት ፍጹም ከእውነት የራቀ ሲል ያጣጥለዋል። በእርሻ አካባቢዎች በሚደርሱ ጥቃቶች ነጮች በተለየ ሁኔታ ኢላማ አለመደረጋቸውንም የሀገሬው መንግስት ያነሳል። ዶናልድ ትራምፕ የምርጫ ቅስቀሳቸውን ሲያደርጉ በነበረበት ጊዜ የትራምፕ ቀኝ እጅ የነበረውና ደቡብ አፍሪካ ውስጥ ያደገው ባለሀብቱ ኤሎን መስክ የደቡብ አፍሪካ መንግስት ነጭ አርሶ አደሮች ላይ የዘር ጭፍጨፋ ፈጽሟል ሲል በተደጋጋሚ ይከሳል።
የሆነ ሆኖ ግን አሜሪካ ከተቀረው ዓለም የስደተኞችን ጥያቄ ላለመቀበል ወስና ሀብታም ነጭ ደቡብ አፍሪካውያንን እንደ ስደተኛ ለመቀበል መፍቀዷ ብዙዎችን ያስገረመ ጉዳይ ሆኗል። ይህ ባለበት ግን የኦራኒያ ከተማ ቃል አቀባይ ጆስ ስትራይደን የትራምፕን ፖሊሲዎች አዎንታዊ እርምጃ ሲሉ ገልጸውታል። አሜሪካ ለአፍሪካነርስ ስደተኞች ምላሽ ለመስጠት ፈቃደኝነት ማሳየቷን በተመለከተ ሲመልሱ ግን አፍሪካውያን ቤታቸው ውስጥ በአፍሪካ ይገኛሉ፣ እኛም የትም አንሄድም፣ መስራቾች ነን፣ የአፈሩ የተፈጥሮ አንድ አካል ነን፣ የመውጣት ዓላማም የለንም ብለዋል። ጆስት በዚህ ሀሳብ ብቻ አላበቁም። ዩናይትድ ስቴትስ ወይም ሌላ ማንኛውም ሀገር ስለኛ ከተሰማው በተለይም በመንግስት የመሬት ወረራ፣ በዘር ሕጎችና በእርሻ ላይ ለሚደርሰው ጥቃት ምላሽ ለመስጠት ካሰበ ድጋፍ ቢያደርግልን እጅ ነስተን እንቀበላለን፣ ግን እዚህ ባለንበት አግዙን የሚለው መልእክታቸው አነጋጋሪና ተጽዕኖም የፈጠረ ሆኗል። ጆስት ገንዘብ ላይ ትኩረት ካደረጉ እርዳታዎች ይልቅ ኦራኒያ እውቅና እንደምትፈልግ አጽንኦት ሰጥተው እንደው በደፈናው እንደ አፍሪካነር መታወቅ ትልቅ እርምጃ መሆኑን ጠቁመዋል። ይህ ኑልን በራችን ክፍት ነው ላሏቸው ነው። ጆስት በመልእክታቸው የደቡብ አፍሪካን አስተዳደርም ዝም አላሉም። የደቡብ አፍሪካ መንግስት የትራምፕን ግብዣ አስመልክቶ አፍሪካነርስ እባካችሁ ቆዩ፣ እናንተ የዚህ ሀገር አካል ናችሁ የሚል መግለጫና ምላሽ እንዲሰጥ እንደሚፈልጉም ጭምር አልሸሸጉም። ይህ በትንሿ የኦራኒያ ከተማ የተመሰረተው ሕይወት ከታሪክ ብሎም ከዛሬ ሁነትና ኑሮ ጋር በተያያዘ እልፍ ሀሳቦች ይነሱበታል። እርግጥ ከተማዋ የጥቁሮች እርም ሆና ትዘልቃለች የሚለው ሌላ ጥያቄ ነው። ከሆነስ የሚሰጠው ትርጉምስ እያደር የሚያግባባ ወይስ ልዩነትን ይበልጥ አስፍቶ የጎሪጥ ሲተያዩ የቆዩ ነዋሪዎችን ይበልጥ ለሌላ ጸብና ቁርሾ አሳልፎ የሚሰጥ የሚለው ዛሬም በበርካታ ጸሐፍት የሚነሳ ጉዳይ ነው። አፍሪካነርሶች እንደሚሉት በአፓርታይድ ዘመን የነበረውን ለሰው ብሎም ለክብር የማይመጥን ርካሽ የጥቁሮች ጉልበት አለ የሚለውን ሀሳብ ለመቀየር ሙሉ ለሙሉ በመወሰናችን የገነባንበት ሕይወት የመሰረትንባት ስፍራ ናት ሲሉ አግላይ ናቸው በሚል ለሚነሳባቸው ትችት በብርቱ ይሟገታሉ። አንዳንዶች እንደሚሉት እነዚህ ነጮች ለዘመናት በባርነት ሲያሰቃዩት ከኖሩት ጥቁር ደቡብ አፍሪካዊ ጥላቻን በመፍራት ኦራኒያን በብቸኝነት ሊኖሩባት የመሰረቷት እንደሆነች ይገልጻሉ። በአሁኑ ሰዓት አፍሪካነሮች ትልልቅ የቢሮ ስራዎችም ሆኑ የጉልበት ስራዎችን በራሳቸው ይሸፍናሉ። ይህ አቋማቸው ደግሞ ጥቁሮቹን እንዳትደርሱብን የሚል መልእክት አለው። እናም ነዋሪዎቹ ይላሉ፣ ኦራኒያ የአፍሪካነርስ ጠንካራ የባህል አድባር ናት፣ ማንነታችንን ማሳያ፣ ራሳችንን መገለጫ ይሏታል። ስለዚህም ከእነርሱ ያልሆኑ ሌሎች በኦራኒያ መኖር ብሎም መስራት አይፈቀድላቸውም። ይህ ከምስረታው ጀምሮ ጸንቶ ያለ አቋማቸው ነው። የጥቁሮች እርም ስፍራ ሲሉ ብዙዎች የሚጠሯትም ለዚህ ነው። የኦራኒያ ሰዎች እንደ አደን፣ የተኩስ ኢላማና የመኪና ውድድር ባሉ የተለያዩ ማህበራዊ ስፖርቶች መዝናናትን የሚመርጡ ናቸው። ማህበረሰቡ የአካል ብቃት እንቅስቃሴን ያበረታታል። ራግቢ በኦራኒያ ውስጥ ተወዳጅ ስፖርት ሆኖ ቀጥሏል። የከተማዋ ቃል አቀባይ የኦራኒያ ኢኮኖሚ ባለፉት 5 ዓመታት ውስጥ በየዓመቱ ከ10 እስከ 15% ቋሚ በሆነ ፍጥነት ማደጉን ያነሳሉ። ቁልፍ የኢኮኖሚ ዘርፎቻቸው ውስጥ ግብርና አንዱ ነው። በተለይም የለውዝ እርሻ ዋነኛው ነው። የግንባታ ቁሳቁሶችንም ያመርታሉ። በደቡብ አፍሪካ የአፓርታይድ አገዛዝ ማብቃቱን ተከትሎ ስልጣኑን ይልቀቁ እንጂ አሁንም በርካታ የሀገሪቱ ሀብትና የእርሻ መሬት ከእጃቸው አልወጣም። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።